ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የዝንጅብልና የሎሚን ውሃ ደባልቃችሁ ብትወስዱ የምታገኙትን በጣም በርካታ የጤና ጠቀሜታዎችን እነግራችኋለሁ። እንግዲህ ውሃ ስር ዝንጅብልንና ሎሚን አንድ ላይ አድርጋችሁ አዋህዳችሁ ብትወስዱ ሰውነታችሁ ምን ጠቀሜታ ያገኛል? ይህንን ነገርስ እንዴት አዘጋጅታችሁ መጠቀም አለባችሁ? መቼ ብትጠቀሙት እጅግ በጣም ትልቅ ጥቅም ታገኙበታላችሁ የሚለውን በዚህ ቪዲዮ ነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ዝንጅብልና ሎሚን በውሃ አዘጋጅተን ደባልቀን ብንወስድ ምን ጥቅም እናገኛለን የሚለውን እንመልከትና ወደ አዘገጃጀቱ እንገባለን። ጥቅሞቹን ስንመለከት የመጀመሪያው ለቆዳችን ትልቅ ጠቀሜታን ይሰጠናል። በተለይ በተለይ ከቆዳ ጋር ተያይዞ ሁለት ጠቀሜታ አለው። አንደኛ ነገር የእርጅና ምልክቶችን ያዘገያል። እንግዲህ በተለይ ያለ እድሜያችሁ የቆዳ መሸብሸብ፣ አንዳንድ ከእርጅና ጋር ተያይዘው የሚመጡ ምልክቶች ያለ እድሜ እንዳይመጣባችሁ የማዘግየት ባህሪን ይሰራል። ቆዳችሁ ውጥር እንዳለ የወጣትነት መልኩን ከለሩን እንደያዘ እንዲቆይ የማድረግ ስራን በከፍተኛ ሁኔታ ይሰራል። ይሄ ማለት ፊት ያለ እድሜ እንዳይጨማደድ ማድረግና እንደዚሁም ደግሞ የቆዳ ልስላሴ፣ ውበት፣ ወዝን የመጠበቅ ስራን በከፍተኛ ሁኔታ ይሰራል። ከቆዳ ጋር ተያይዞ ይሄ ውህድ ትልቅ ጠቀሜታ አለው ማለት ነው። ሁለተኛው ደግሞ እነዚህ በተለይ ይሄ ማቅለሽለሽ፣ ማስመለስ እንደዚህ አይነት ስሜቶችን ለማስታገስ ይረዳል። እንግዲህ በተለይ በተለይ ይሄ ማቅለሽለሽ በሁለት አይነት መንገድ ሲመጣባችሁ፣ አንደኛ አንዳንድ ጊዜ በጉዞ ምክንያት የሚፈጠሩ ማቅለሽለሾች አሉ። በተለይ ብዙ በመኪና መሄድ ያለመዱ ሰዎች አንዳንድ ጉዞዎች በትራንስፖርት ስትጠቀሙ የሚገጥሙ የጉዞ ማቅለሽለሽ አይነት ስሜቶች ሲፈጠርባችሁ ይህንን ውህድ አዘጋጅታችሁ ብትይዙ እንደዚህ አይነት ስሜቶችን ቶሎ ለማስቆም ይረዳችኋል። ሴቶች ደግሞ በእርግዝና ጊዜ የሚፈጠር የማቅለሽለሽ ስሜት አለ። በተለይ የመጀመሪያዎቹ የእርግዝና ወራቶች ላይ የሚፈጠሩ የዚህ የማቅለሽለሽ ስሜቶች አሉ። እነዛንም በዚህ ውህድ ማስታገስ ትችላላችሁ ማለት ነው። ሌላው በነገራችን ላይ ሎሚ ከፍተኛ citric acid እንዳለው ይታወቃል። ይሄ ደግሞ ሁለት ጠቀሜታ ይሰጣል። አንደኛ የኩላሊት ጠጠርን ለመከላከልና ለማስወገድ ይረዳል። አሁን ይሄን ውህድ ብትወስዱ አንደኛ ነገር የኩላሊት ጠጠር ከሌለባችሁ ያንን እንዳይዛችሁ አስቀድማችሁ የመከላከል ስራን ይሰራል። ሁለተኛ ነገር ደግሞ የኩላሊት ጠጠር ካለባችሁ ሰባብሮ በሽንት መልክ ከውስጣችሁ የማስወገድ ስራን በከፍተኛ ሁኔታ ይሰራል። ይሄ በተለይ በሎሚ ውስጥ የምናገኘው citric acid ነው ይሄንን ስራ የሚሰራልን። ሌላኛው ይሄ ውህድ የካንሰር ስርጭትንም እንደዚሁ በከፍተኛ ሁኔታ ይቀንሳል። አንደኛ ነገር ሰውነታችሁ ላይ የካንሰር ሴሎች እንዳይነቃቁ እጅግ በጣም ትልቅ ሚናን ይሰጣችኋል። እንደዚሁም ደግሞ የካንሰር ሴሎች እየተነቃቁ ከሆነ፣ ለካንሰር የመጋለጥ እድላችሁ እየጨመረ ከሆነ ይሄ ስርጭት እንዲገታ እንዲቀንስ ትልቅ አስተዋጽኦን ያደርግላችኋል። ስለዚህ ይሄ ዝንጅብልና ሎሚን በውሃ ደባልቆ መውሰድ ትልቅ ጥቅም እንዳለው ማወቅ አለባችሁ። ሌላው ሎሚ እንደሚታወቀው በተለይ ቫይታሚን ሲ በከፍተኛ ሁኔታ እናገኝበታለን። በተለይ ይሄ በሎሚ ውስጥ የምናገኘው ቫይታሚን ሲ በሽታ የመከላከል አቅምን በከፍተኛ ሁኔታ ያሻሽላል። በተለይ በተደጋጋሚ ይሄ ጉንፋን፣ ሳል፣ ራስ ምታት እንዲህ እንዲህ አይነት ነገሮች የሚይዛችሁ ሰዎች ይሄንን ውህድ አዘጋጅታችሁ ብትወስዱ ሰውነታችሁ ላይ በሽታ የመከላከል አቅምን በከፍተኛ ሁኔታ ስለሚያሻሽል እንደዚህ አይነት ህመሞች እንዳያጠቃችሁ የማድረግ ስራን ይሰራል ማለት ነው። ሌላው ደግሞ ማወቅ ያለባችሁ ሰውነት የአይረን እጥረት እንዳይገጥመው የመከላከል ስራን በከፍተኛ ሁኔታ ይሰራል። በነገራችን ላይ ሰውነት Iron እንደ በሚያጥረው ጊዜ ከሚከሰቱ ነገሮች አንዱና ዋነኛው የደም ማነስ እንደሆነ ይታወቃል። አሁን ይሄንን ውህድ ስትወስዱ iron ሰውነት ላይ በበቂ ሁኔታ እንዲመረት ያደርጋል። ይሄ ደግሞ በተዘዋዋሪ የደም ማነስን ይከላከላል ማለት ነው። በተለይ የደም ማነስ ያለባችሁ ሰዎች ይሄንን ብትወስዱ መልካም ነው። ልክ ይሄንን ውህድ ሰውነት ላይ በምትወስዱበት ጊዜ ሰውነት iron ን በበቂ ሁኔታ እንዲያገኝ እንዲያመነጭ ያደርገዋል። Iron ሰውነት ላይ በበቂ ሁኔታ ሲኖር ደግሞ የደም ማነስ ይወገዳል ማለት ነው። ይሄ መታወቅ አለበት። ሌላው ለሆድ ውስጥ ችግሮችም እንደዚሁ ይሆናል። ለምሳሌ የሆድ መንፋት ችግር ቢገጥማችሁ፣ ጋዝ ቢያስቸግራችሁ፣ እንደዚህ ከአንጀት ከሆድ ዕቃ ጋር ተያይዞ የሚነሱ ችግሮች ካለባችሁ ይሄንን ውህድ ብትወስዱ እነዚህን ችግሮች በከፍተኛ ሁኔታ የማቆም የማዳን ባህሪ አለው ማለት ነው። ሌላኛው ደግሞ ከፍተኛ የደም ግፊትንም እንደዚሁ ይቀንሳል። በተለይ ግፊታችሁ በየጊዜው ከፍ እያለ የምትቸገሩ ሰዎች ይሄንን ውህድ አዘጋጅታችሁ ብትወስዱ ከፍ ያለ ግፊት እንዲቀንስና የተረጋጋ ጤናማ የግፊት ሁኔታ ሰውነታችሁ ላይ እንዲኖር ያደርጋል። ግፊት ብቻ ሳይሆን በነገራችን ላይ ስኳርንም የመቆጣጠር አቅሙ በጣም ከፍተኛ ነው። አሁን ስኳራችሁም እንደዚሁ በየጊዜው ከፍ ዝቅ እያላችሁ የተቸገራችሁ ሰዎች ይሄንን ውህድ አዘጋጅታችሁ ብትወስዱ እንደዚህ የስኳር መጠንን ሰውነት ላይ የማረጋጋት ባህሪው፣ ግፊትን የማረጋጋት ባህሪው እጅግ በጣም ከፍተኛ ነው። ከዚህ ባለፈ ለልብ ለስትሮክ እንዳትጋለጡ የማድረግ አቅሙም እንደዚሁ ከፍተኛ ነው። ይሄ የሚሆነው ለምንድን ነው? ቅድም አሁን ከላይ የነገርኳችሁ ነገሮች አሉ። አሁን ለልብ ህመም ለስትሮክ ከሚያጋልጡ ነገሮች አንዱ ምንድን ነው? የደም ግፊት መጨመር፣ የስኳር መጨመር። ታዲያ ይሄ ግፊትን ስኳርን ስትቆጣጠሩ በተዘዋዋሪ የልብ ችግርን እያስወገዳችሁ ነው፣ ስትሮክን እየተከላከላችሁ ነው። ስለዚህ ተያይዘው የሚመጡ ህመሞችንም እንደዚሁ መከላከል ትችላላችሁ ማለት ነው። ሌላው በነገራችን ላይ ክብደት ለመቀነስም ይረዳል። በተለይ ቦርጭ ማጥፋት የምትፈልጉ፣ ክብደታችሁን መቀነስ የምትፈልጉ ሰዎች ይሄንን ውህድ መጠቀም ትችላላችሁ። ምክንያቱም ይሄንን ውህድ ስትወስዱ ሰውነታችሁ ላይ የጥጋብ ስሜትን ይፈጥራል። ይሄ ደግሞ ቶሎ ቶሎ ምግብ እንዳትመገቡ ያደርጋችኋል። ምግብ ቶሎ ቶሎ ካልተመገባችሁ ሰውነት ካከማቸው ስብ ላይ ስለሚጠቀም ክብደታችሁን ለመቀነስ ያስችላል ማለት ነው። ታዲያ እነዚህን ሁሉ ጠቀሜታ የምናገኝበትን ይሄንን የዝንጅብልና ሎሚ ውህድ እንዴት እናዘጋጀው የሚለውን ስንመለከት በመጀመሪያ መካከለኛ ዝንጅብል በደንብ አጥባችሁ ልጣችሁ ታዘጋጃላችሁ፣ ከታትፋችሁ። ከዛ አንድ ብርጭቆ ውሃ ውስጥ ትከቱታላችሁ። እንደዚሁም ደግሞ ግማሽ ሎሚ ይበቃችኋል። ግማሽ ሎሚ እዛ ውስጥ ትጨምሩበትና ይሄንን ታቆዩታላችሁ። ቢያንስ ለሰዓታት ማቆየት አለባችሁ። ይሄን በሁለት መንገድ ማድረግ ትችላላችሁ። አንደኛ ዝንጅብሉን ብቻ መካከለኛ ዝንጅብል ልጣችሁ ከታትፋችሁ በአንድ ብርጭቆ ውሃ አርጋችሁ አቆይታችሁ ከሰዓታት በኋላ የቆየ ውሃ ላይ ሎሚውን ጨምራችሁ መውሰድ ትችላላችሁ። ይሄ ከፍተኛ ጥቅም ይሰጣችኋል። ታዲያ አጥልላችሁ ነው የምትጠጡት። አሁን ዝንጅብሉን ከታትፋችሁ በብርጭቆ ውሃ ታቆዩታላችሁ። በኋላ ላይ ይህ ለሰዓታት የተቀመጠው የዝንጅብሉን ውሃ ታጠሉትና ግማሽ ሎሚ ጨምራችሁበት ትጠጡታላችሁ። ይሄ ከታች የነገርኳችሁን በአጠቃላይ ጠቀሜታዎች በቀላሉ እንድታገኙ ያደርጋችኋል ማለት ነው። ይሄንን እናንተ ደስ ባላችሁ ጊዜ መጠቀም ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።